እኔ በጣም በጣም ስታንዳርዴ በጣም high ነው ለወንድ ማለት ነው። ምክንያቱም አባቴ በጣም ጥሩ ሰው ነው። በጣም እኛን ሲያሳድግ በተለይ ትክክል አባት ሆኖ የሚያሳድገን። ወንድ ልጅ የማይወድሽ ከሆነ ሩጪ፣ መቼም አይወድሽም የሚለው ማለት ነው። ጥርቅ አድርጎ ነው የሰደበኝ።
Social media እንዴት ገባሽ ታዲያ?
ወንድ ከሴት በላይ አቅም አለው። Physically harm ማድረስ ይችላል። He has to be kind።
ግን ደግሞ ሴት የላከውም ይባላል።
ልብስ ነጋዴ መሆን አልፈልግም። እድሜ progress ፈለግኩ። I want something እንዳከብርሽ ታደርግኛለሽ ስለሚለኝ ማክበር የምትችሉትን አይነት ሰው ጋር ሁኑ። በቃ።
ምንድን የተማርሽ?
Software engineer። ገንዘብ ብዙ ሰው motivate ያደርጋል። ገንዘብ ብቻ ሳይሆን ሰው motivate የሚያደርገው ሌላ hope ነው። ታይላንድ ነው። እዛ እንኳ ሄጄ የተማርኩት።
ወንዶች እንደ ጨው ናቸው ይባላል። ስማ ካለነሱ ህይወት አይጣፍጥም አልሽ። ልክ እንደ ጨው ሲመጡ ደግሞ ግፊት ናቸው አልሽ። ማን ነው እንደዚህ ያስባል? ሰላም ውድ የአሀዱ ፖድካስት ቤተሰቦች፣ እንዴት ናችሁ? የዛሬ እንግዳዬ ሰሞኑን በጣም ስሟ የተነሳ ነው social media ላይ። Personally content ኦቿን ወደዋለሁ። ከምታወራቸው ነገሮች ጀርባም የሆነ ነገር አለ ብዬ ስላሰብኩ የጋበዝኳት እንግዳዬ ነች። የሚገርም ቆይታ ነው የነበረን። Detail ነገር አውርተናል። ምናልባት አውርታቸው ማታውቃቸውን ነገሮች ጭምር አውርተናል። Hopefully ትማሩበታላችሁ። Enjoy። ሀወኒ፣ እንኳን ደህና መጣሽ።
አመሰግናለሁ።
ሀወኒ፣ አይናፋር ነሽ?
አይናፋርነት ይሁን like isolated ሆኜ ነው ያደግኩት። አሁንም isolated ነኝ። ከሰው ወጥቼ ምናምን ከሰው ጋር አልገናኝም። ለዛ ነው።
ለምን?
ደስ አይለኝም።
ሰው ማግኘት ነው ወይስ ጫጫታ ወይስ ምን?
አዎ። ከሰው ጋር መቀላቀል በጣም ነው የሚከብደኝ።
ለምን? Like ልጅነትሽ ላይ አስተዳደግሽ?
አስተዳደጌም እንደዛ ነው። Isolated ሆኜ ነው ያደግኩት።
You don't feel ሰዎች ጋር ስትሆኚ እንትን comfort አይሰጥሽም? Or የሆነ certain ሰዎች ብቻ ናቸው ደስ የሚሉሽ?
አዎ፣ በቃ በደንብ መላመድ አለብኝ።
ምንድን ነው የምታየው ሰውን ለመላመድ?
ብዙ ጊዜ ጸባይ ነው፣ ባህሪ ነው፣ instinct አለ። የሆነን ሰው ስታይ ትወዳለህ ወይ ላትወድ ትችላለህ። ከ instinct በኋላ ደግሞ ባህሪ ነው። Interact እያደረግክ ስትመጣ የዛን ሰው principle፣ ideology በብዙ ነገር የምትጣጣም ከሆነ ትግባባለህ።
ግን like ምን አይነት family ዎች ነው ያደግሽው? Can you tell us perspective እንዲኖረን ማለት ነው።
እናቴና አባቴ የህግ ሰራተኞች ናቸው፣ ጠበቆች ናቸው። ቤት በእርግጥ አምስት ነን። ሁለቱ በጣም ልጆች ናቸው። 6 እና 12 ናቸው። ግን እኛ ተከታታይ ነን።
እህት ወንድም?
እህት ወንድም፣ አዎ። ግን በቃ ትምህርት ቤት እንሄዳለን። ከትምህርት ቤት ስንመለስ ቤት ነን። እርስ በርስ ነው፣ አብረን ነው፣ ጓደኛ እኛ ነን፣ አብረን ነው የምንጫወተው። ከትምህርት ቤት ውጭ ብዙም ሰፈር ውስጥ ምናምን ወጥተን አላደግንም፣ አልወጣንም። ከሰፈር ልጆች ጋር ምናምንም አይነት interaction የለንም። So ዘመድም ብዙ የምናገኝበት አጋጣሚ የለም ቤት ሲመጣ በስተቀር። ምክንያቱም ጠዋት ወጥተው ነው ማታ የሚገቡት።
Busy ናቸው።
Busy ናቸው። እኛ ራሱ ማናያቸው ጊዜ ነበር ልጅ እያለን። እናቴ በተለይ ከኛ በፊት ነው የምትወጣው፣ እኛ ከተኛም በኋላ ነው የምትገባው። So ብዙ ከሰው ጋር ብዙም interaction አልነበረንም እና አሁን ብዙ አዲስ ሰው ሲኖር ትንሽ ይጨንቀኛል።
Uncomfortable ትሆኛለሽ።
Yeah.
ግን የሆነ change አለ ወይስ እንደ ድሮ ምንም የተለወጠ ነገር የለም? Like ከልጅነትሽ አሁን፣ ምክንያቱም አሁን እናውራው ካልን social media ላይ ደግሞ ስናይሽ active፣ ትጫወቻለሽ፣ ትስቂያለሽ። In person ብዙ ማታውቂው ሰው ፊት uncomfortable እንደምትሆኛ አናውቅም።
ያው social media ላይ ብዙ ጊዜ ለብቻዬን ነው አይደል? እኔ ተቀምጬ ከካሜራ ጋር ነው እያወራሁ ያለሁት። Or ሌላ ሰውም ከገባ ወይ ናሆሜት ወይ ኢዩኤል ናቸው። እነሱ አሁን ከ social media ውጭም ጓደኛዬ ሆነዋል። So ለዛም ይመስለኛል።
የጅማ ልጅ ነሽ?
Yeah.
ጅማ ነው ያደግሽው?
አዎ።
ጅማ እንዴት ነች?
አሪፍ።
ሄጄ አላውቅም፣ ግን ብሄድ ደስ ይለኛል። የሆነ ምን አይነት፣ ምንድን ነው የሚገልጻት? አሁን ምን አይነት city ነች? Like አዲስ አበባ አሁን social life በጣም የቀነሰበት፣ ሩጫ አይደል? ትራፊክ ምናምን።
Okay፣ እንደዛ የለም፣ ትራፊክ ምናምን የለም።
ጅማ እንዴት ነው የምትገለጸው? አሁን የሆነ
ጅማ ወረዳ፣ የወረዳ ትንሽ ከተማ ናት። 2 ሰዓት ላይ ምንም አይነት እንቅስቃሴ የለም። ማታ አሁን ለምሳሌ ገብቶ መውጣት ነው። ሰው obviously interact የሚያደርግ ይመስለኛል። ከዚህ አንጻር ያው እኔ experience ኡ ባይኖረኝም እኔ interaction ከማንም ጋር interact አድርጌ አላቅም። በእርግጥ እናቴም I think ሰው ልጆች ከቤት ነው የሚለምዱት እና እናቴ ብዙ ጊዜ እናቶች እድር፣ እቁብ ምናምን ሲገቡ ሰፈር ውስጥ እንደዛ ነው interaction የሚፈጠረው። እኛ አባቴ ዳኛ እያለ የነበርንበት ሰፈር ብዙ መንግስት ሰራተኛ ነበር። So ሁሉም ጠዋት ወጥቶ ነው ማታ የሚገባው። ምንም አይነት interaction አልነበረም። ቡና አሁን እኔ ሰው ሲጠራራ ያስቀኛል።
አታውቂም?
አላቅም። ቡና መጠራራት ምናምን እንዳለ ራሱ አላቅም። So yeah፣ ግን I think ሰው እርስ በርስ interact የሚያደርግ ይመስለኛል ከአዲስ አበባ አንጻር እና ጸጥ ያለ ከተማ ነው። ብዙም competition የለም። ብዙም የሆነ አይተኸው እልህ የሚይዝህ የሚያስይዝህ አይነት ሰው የለም። በቃ ግን ተወልደህ ትኖራለህ። Mediocre የሆነ life ያው ትንሽ ከተማ ስለሆነች ኖረህ satisfied ሆነህ ትሞታለህ። ምንም ምንም ነገር የለም።
Challenge የሚያደርግ ነገር የለም። የሆነች እኔም የአዳማ ልጅ ነኝ እና አዲስ አበባ የተወለድኩት ግን ያደግኩት አዳማ ነው። So የሆነ certain level ከደረስሽ በኋላ ፉክክር ስለሌለ አንቺ top ትሆኝና በቃ ማለት አደለሽም እኮ actually እዚህ ጋር ነሽ፣ ግን አይደል ከእነሱ አንጻር you okay, you doing good። So 3 ሰዓት ከእንቅልፍሽ ትነሻለሽ። ከዛ ትምህርትስ የት ነው የተማርሽው? እዛው?
ትምህርት ቤት ሰባት ቦታ ቀይሬያለሁ ከልጅነቴ።
በ family
የሆነ ትምህርት ቤት እገባለሁ። ከዛ ከ2 አመት በኋላ ምናምን ትምህርት ቤቱ like እየሰነፈ እየወደቀ ነው ምናምን ብለው ሲያስቡ ያወጡኛል። አሁንም ሌላ ትምህርት ቤት እንደዚህ ነው የቀያየርኩት።
Okay። እሱ ራሱ እኮ social እንትን ላይ impact አለው። ጓደኛ ቋሚ ጓደኛ አታፈሪም ነገር።
I guess so። መጀመሪያ ልጅ እያለሁ like እስከ አምስተኛ ክፍል ምናምን ተጫዋች ነበርኩ ምናምን። ከዛ በኋላ ነው introverted እየሆንኩ የመጣሁት።
Who would have guessed you're introvert?
Yeah, I guess.
Yeah፣ እኔ አሁን genuine የሚሰማኝን ነው የምናገረው። No matter how much uncomfortable ቢያደርግሽ I'll tell you፣ እኔ አሁን introvert አድርጌ imagine አይተሻል የሰው perception ግን ሰው በቃ like እንደሚያየው ነው perceive የሚያደርገው ነገሮችን። አሁን እኔ በ social media እንደማየው extrovert እንደውም እኔ ለራሴ እያልኳቸው ነበረ ዛሬ። Anyways፣ ከዛስ? እሺ፣ high school እዛው ጅማ?
እዛው ጅማ ነው። ዩኒቨርሲቲም እዛው ጅማ ዩኒቨርሲቲ ነው የተመረቅኩት። በቃ እዛው ነው ተወልጄ ያደግኩት።
Okay፣ አዲስ አበባ እንዴት መጣሽ ታዲያ? እንዴት move አደረግሽ?
ልጅ like ሁለተኛ አመት ተማሪ ሆኜ ነው ስራ የጀመርኩት እና ከተመረቅኩ በኋላ ትንሽ ከተማ በጣም እዚህ እመላለስ ነበር። እቃ ስለማመጣ እዚህ መጥቼ እቃ ወስጄ ወደ ጅማ ምናምን እሄድ ነበር።
ንግድ ነው?
አዎ።
እንዴት ንግድ ደፈርሽ ታዲያ በላይ ካለሽ የ social እንትን አንጻር?
በጣም ብር አጠፋለሁ እና ግቢ ያለው የሚሰጠኝ ገንዘብ አይበቃኝም ነበር እና so በዛ ነው የጀመርኩት። I have to make my own money ብዬ።
ማለት የ family አሁን ቢዝነስ ሰዎች አይደሉም።
አይደሉም።
የህግ አካል የህግ ባለሙያ ናቸው። So ጠዋት ወጥቶ ማታ ነው የሚገቡት። So የቱ ጋር ነች የቢዝነስ እንትን የሆነሽ የወሰድሻት?
ከቤተሰብ ለማለት ይከብደኛል፣ ግን መለወጥ እፈልጋለሁ። በቃ አሁን ከቤት የምጠይቀው ገንዘብ ያናደኛል፣ በተለይ አይበቃኝምም እና ከእህቴ እበደራለሁ።
ከታናሽሽ?
ከታናሽ።
ከታናሽሽ፣ okay። እሷ more ትቆጥባለች።
እኔ ታላቅ ነኝ። አዎ፣ እሷ በጣም ትቆጥባለች ምናምን እና የሆነ ሰዓት yeah, you realize እንደዚህ መኖር እፈልጋለሁ፣ እንዲህ እንደዚህ መኖር አልፈልግም በቃ ብዬ ነው የጀመርኩት።
Always ታናሾች ጎበዞች
እንዲሁ በትንሽ ማለት ነው እና ሳይታሰብ ነው እንደዚህ store ከፍቼ ምናምን ተማሪ ሆኜ ነው። ከዛ በኋላ ቤተሰብ እጅ ማየት አቆምኩኝ፣ ለራሴም ማድረግ ጀመርኩኝ።
ሁለተኛ ዓመት እያለሽ?
ከኔም እየበለጠ መጣ። የሆነ ሰዓት ላይ ከተመረቅኩ በኋላ ምናምን እዛው ከተማ ተወልጄ አድጌ ልሞት ነው እንዴ የሚል ሀሳብ ይመጣብኛል። በቃ ምክንያቱም ሁሌም የሆነ ትልቅ ነገር ነው የምፈልገው። እዚህም ስመላለስ ደግሞ የማየው ነገር አለ። So ሽጬ ሁሉን ነገር እንትን ብዬ መጣሁኝ ወደዚህ።
ምን እንዴት ነው ስራ አጀማመርሽን ማወቅ እንፈልግ፣ ምክንያቱም ሌሎችንም inspire እንዲያደርግ አንድ ሰው even እንደዚህ social circle ውስጥ ጥሩ ሳይሆን ሳይወጣ ምን ሳይልም business owner መሆን ይችላል። Actually ግዴታ ከቢዝነስ ሰዎች ጋር መርካቶ ምናምን መዋል ላይጠበቅብሽ ይችላል፣ dedication ኑ ካለ ማለት ነው። እንዴት ጀመርሽ? የመጀመሪያ እቃ ምንድን የሸጥሽው?
Okay፣ መጀመሪያ የዛሬ ስንት አመት ነው? ሁለተኛ አመት ማለት 2010 2011 ማለት ነው ስራ የጀመርኩት።
8 years ago ማለት ነው። አሁን ሁለት ሺህ ስንት ነን? 17?
18 ገባ almost 7 ዓመት በፊት ማለት ነው።
2011 ሁለተኛ አመት ሆኜ ነው የጀመርኩት። እና በሰዓቱ ያልታወቀ፣ አሁን ሁሉም ሰው ያውቀዋል፣ Shein የሚባል app አለ።
ቻይናው።
አዎ፣ በሰዓቱ እኔ ማንንም አላውቅም እንደዚህ የሚያመጣ።
ነበር ከ7 ዓመት በፊት?
Yeah.
እንዴት አወቅሽ አንቺ ራሱ?
እኔ እንትን እያደረግኩኝ በቃ ከውጭ እንዴት እቃ ማምጣት እችላለሁ የሚለውን search እያደረግኩኝ ነው ያገኘሁት። It's cheaper፣ ብዙ አይቻለሁ ግን it's cheaper። ከዛ እንትን እሱን ካገኘው በኋላ ካርድ፣ Mastercard በዛ ሰዓት መውጣት አይችልም ነበር። ስራ ከጀመርኩ ከ2 አመት በኋላ ነው Mastercard መሰጠት የጀመረው። I think አሁን አቁሞ ነበር። አሁንም እንደ አዲስ መስጠት ካልጀመሩ አላቅም።
ኢትዮጵያ ውስጥ ያለ online payment ከባድ ነበር።
የለም።
የለም።
አዎ፣ በጣም በጣም እሱ ነው ትልቅ challenge የነበረው ለእኔ።
ውጭ ያለ ሰው ለምነሽ ምናምን ካልሆነ።
በቃ እንደዛ ነው ያደረግኩት። So 15,000 ብር ተበደርኩኝ።
ከማ?
የሆነ ልጅ ነበር እዛው ጅማ ስራ እንደዚህ የሚሰራ ተማሪ ነው እና አብረን ነው high school የተማርነው። ከሱ ነው የተበደርኩት።
ብዙ ነው 15 ሺህ by the way የዛሬ 7 ዓመት።
በጣም።
በጣም ብዙ ብር ነው።
በጣም።
አሁን like 150 ሺህ አይሆንም ይሆናል አሁን ብታስቢ።
ይሆናል። ብዙ ነው።
ሊበልጥም ይችላል። Value ማለት ነው አቅሙ yeah።
ከዛ የመጀመሪያውን እቃ አመጣውኝ። በመጀመሪያው ዙር ነው በቃ የመለስኩት።
ማን አመጣልሽ እንዳልሽው ሰው?
ቀጥታ ጅማ ነው የመጣው። ከዛ ነው ሁለተኛው ላይ በጣም ብዙ አደረግኩት order ኡን ማለት ነው። በጣም tripled።
በምንድን ነው የምትሸጪው?
ከዛ ቴሌግራም ቻናል ከፈትኩኝ። ቴሌግራም ቻናል ከፈትኩና በሞባይል ካርድ ማለት ነው፣ 100 ሰው add ያደረገ 10 ብር ካርድ ሸልማለሁ ብዬ፣ እዛው ግቢ ነው ያለሁት፣ ተማሪም ነበርኩ ምናምን፣ እንደዛ add እየተደራረጉ። በዛ ሰዓትም አልነበረም by the way፣ በቴሌግራም አይሸጥም ነበር። ቴሌግራም አሁን እኔ አንደኛ አመት ግቢ ያለው ነው ራሱ ኢትዮጵያ ውስጥ ሰው መጠቀም የጀመረው። በሰዓቱ አልነበረም።
መጀናጀኛ ነው እሱ ራሱ የዛኔ።
ጭራሽ አልነበረም።
ሰው ሁሉ date ማድረግ ያንቺ ለስራ አስበው።
የለም፣ በጭራሽ አልነበረም። ከዛ እንደዛ ነው post እያደረግኩ የሸጥኩት እና ቶሎ ነው፣ ምክንያቱም አዲስ እቃ ነው፣ ሰውም አልለመደውም ምናምን። ከዛ ሁለተኛ ship ሳደርግ በጣም ብዙ አደረግኩና አልመጣም። እዚህ ተደወለልኝ። Ship ስታደርግ የምትሞላው information ላይ ሁሉም ነገር አለና ተደወለልኝ። ጉምሩክ እቃሽ ተይዘዋል፣ መክፈል አለብሽ።
ቀረጥ።
አዎ፣ ቀረጥ ከፍለሽ ነው። ቅጣት ነው፣ ቀረጥ ሁላ አይደለም። ምክንያቱም የንግድ እቃን የመሰለው ግን በሰዓቱ አላወቅኩም፣ አልገባኝም።
እንዳለውም ቀረጥ
እንደዛ ቀረጥ ሊደረግ ይችላል ምናምን ብዬ አላሰብኩም። ከዛ አዲስ አበባ መጣው ምናምን። ከዛ ገባኝ፣ ክፈይ ስባል በጣም ብዙ ገንዘብ ነው የመጣው። ትርፍ እንኳን ከዋናው ላይ ማን ነው የቀረጠኝ ብዬ ገባውኝ። እሷ ጋር የሆነች ሴት ነበረች። ከሷ ጋር ተቀምጬ አንድ በአንድ አስቀንሼ፣ በጣም ነው ያስቀነስኳት። ከዛ ጠየቅኳት ምን ማድረግ አለብኝ ምናምን ስትል ነገረችኝ። አምስት ቀሚስ፣ ቀሚስ ከሆነ አምስት የተለያየ፣ በቃ እንዴት አድርጌ ship ማድረግ እንደምችል ነገረችኝ።
Now you have the information.
Yeah፣ ከዛ ትንሽ ብቻ ነው አስከፈለችኝ እና አዘነችልኝ። እሷ ፈጣሪ ይሁናት። እንደዛ ይዤ ወደ ቤት ገባው። ከዛ በኋላ እንደዛ መስራት ጀመርኩ።
ይሸጣል በቴሌግራም promotion ምናምን ፎቶ ነው post የምታደርጊው እያነሳሽ?
ፎቶን ከዛው ላይ የወሰድኩትን ፎቶ screenshot እያደረግኩኝ እሱን ነው post የማደርገው። ከዛ እንደዛ ተጀመረ። ከዛ I think ሰውም ጀመረ ነገር ሲጀምር ከቱርክ ደግሞ ማስመጣት ጀመርኩ።
ፈመሰ የሆነ
አዎ፣ ከዛ ነው እንደዛ።
ቱርክስ እንዴት አገኘሽ contact? ቻይኖች I know በጣም እንትን ናቸው።
Okay፣ እንዴት እንዳገኘው ልንገርህ የቱርኩን ደግሞ። በ Google Translator እንትን አደርጋለሁ። ቱርክኛን ቀይርና ማለት ነው ቴሌግራም ላይ at እያስገባው ፈልጋለሁ ማለት ነው። Store ኦችን ኢስታንቡል ያሉትን Yeah, store ኦችን እንደዛ አገኘውኝ እና እዛም ማቃት በሰው ሰው የሆነችን ልጅ አገኘውና ኮሚሽን ይዝልሻለው ሂጂና ውሰጂልኝ አልኳት ማለት ነው።
Clothes store
So ብሩን እኔ በኢትዮጵያ ብር ነው ማስገባላት፣ እሷ እዛ ከኋላ ከሚሰሩት በሊሬ ትቀበላለች። ከዛ በየቀሚስም ከሆነ ሱፍም ከሆነ ሁሉም ነገር ነበር ማመጣው። የሆነ ሰዓት ላይ ቀሚሱን ሙሉ ትቼ እንደውም ወደ ወንድ ሱፍ ገብቼ ነበር። ኮሚሽን ይዝላታለው፣ ሂዳ እሷ እንትን ማድረግ pick ማድረግ ብቻ ነው።
እቃውን መረከብ።
እኔ ነግራቸዋለሁ። እኔ ነኝ መስማማቸው፣ ዋጋ ማስቀነሳቸው እዚህ እያወራኋቸው ማለት ነው በቴሌግራም።
በምን ቋንቋ? በቱርክ እየተረጎምሽ?
በቱርክኛ እየተረጎምኩ።
Amazing.
ከዛ pack ያደርጉላታል ምናምን፣ ሂዳ ትወስደዋለች ማለት ነው። Pick ታደርገዋለች። ከዛ በእንትን ትልክልኛለች፣ በሻንጣ ሰራተኛ ትልክልኛለች።
ሻንጣ ይዛ።
So yeah.
እንደዛ ያረሽ፣ እሺ።
እንደዛ እያደረግኩ ነው። የሆነ ሰዓት በዛብኝ። ሲበዛብኝ store ከፈትኩኝ በቃ።
Okay፣ እቃ ቶሎ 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 አልወጣ ሲል ይቀመጣል አይደል? የሚተርፈው።
እሱ ብቻ ሳይሆን በቃ ብዙም ሰው በዛ፣ እጄ ላይም ብር አለ።
እጅሽ ላይ ብር በዛ ማለት like ስራው actually profitable ሆነ?
Profitable ሆኑ፣ order ም ብዙ አለኝ። So ሰውም ደግሞ ከኦንላይን በአካል ቢያይ ይሻለዋል፣ ያምናል።
ይመርጣል፣
ምክንያቱም የማደርገው ምንድነው፣ order እቀበልና ስቀበል 30% እቀበላለሁ መጀመሪያ፣ ምክንያቱም back ሊያደርጉ ይችላሉ።
ሀሳብ እንዳይቀይሩ።
back off. አዎ፣ yeah.
ልክ ነው።
ከዛ ግን እኔ እቃ አምጥቼም ሱቅ ማስቀመጥም ፈለግኩኝ፣ ሰው መጥቶ አይቶ እንዲገዛ ማለት ነው። So ከዛ ተከራየውና ሱቅ እንደዛ።
እዛው ጅማ?
አዎ፣ እዛው ጅማ።
በምን ያህል በጀመርሽ በምን ያህል ጊዜ ሱቅ ከፈትሽ?
አንድ አመት ይሆናል።
በአንድ አመት ውስጥ?
አዎ።
Amazing። እሺ።
ተከራየውና እንደዛ መስራት ጀመርኩኝ ማለት ነው።
ሰው ቀጥረሽ?
አዎ።
Okay፣ ተማሪ ነሽ ብዬ ነው አንቺ።
አዎ፣ ሰው ቀጥሬ።
እንዴት ነበር ሱቁ ታዲያ? ከዛ ሱቁ አሪፍ መስራት?
አሪፍ ነው፣ ይሰራል።
ግን more online ነው ወይስ?
ሱቁ መኖሩ ኦንላይኑ አልቀረም። Obviously ሰው ያዛል። አሁንም ሱቁ መኖሩ ግን
Trust ም አለ።
አዎ እኮ፣ trust ም ይኖራል። ሰው ኦንላይኑን ብቻ ሳይሆን መጥቶ እኔ የማምንበትን ነገር አምጥቼ ካስቀመጥኩኝ አይቶት ይወስደዋል። So አሪፍ ነበር።
እሺ፣ ከዛስ እንዴት ሆነ? እንደዚህ አረሽ፣ ከዛ?
ከዛ ተመረቅኩኝ እና እድሜ ልኬን ልብስ መስራት አልፈልግም፣ የልብስ ቢዝነስ ውስጥ መቀመጥ አልፈልግም። አሁን ተመርቄያለሁ፣ ሌላም skill ም አለኝ። So ሽጬው ወደ አዲስ አበባ ገባሁ።
ምንድን የተማርሽ ነበር?
Software engineering።
Amazing። አሪፍ። በደንብ ማለት ተምረሻል ወይስ just ብዙም ለትምህርት እንትን የለሽም?
አይ፣ አሪፍ ተማሪ ነኝ።
Nice። So በደንብ ወደሹ ምናምን ነው የተማርሽው ማለት ነው። አሁን ዩኒቨርሲቲ ላይ አንዳንድ ሰው ዲግሪውን ለቤተሰብ ነው ብዬ ነው፣ ብዙም ያን interest የለውም። አንቺ በደንብ ፈልገሹ አውቀሽ የተማርሽው ነገር ነው። Okay, so software engineer ሆንሽ። ከዛስ አዲስ አበባ?
ከዛ እዚህ መጣሁኝ። የተወሰነ struggle ነበር፣ ግን ያው እጄ ላይ ብር ስለነበር ብዙም ሽጬም ስለመጣው እጄ ላይ ብዙ ብር ነበር። ቤት ተከራየው ምናምን። ለተወሰነ ጊዜ ምንም አልሰራውም። ግን ከየሆነ ሰዓት በኋላ ሰው ተዋወቅኩኝ ምናምን እና joint venture create አድርጌ የሶፍትዌር ኮንትራቶችን ማለት ነው እየወሰድኩኝ outsource ማድረግ ጀመርኩ።
That's amazing። እንዴት ጀመርሽ እሱንስ?
አጋጣሚ ነው። በሚገርም አጋጣሚ ሰው ተዋውቄ፣ data architect ነው እና እሱም አፕቲቤዝ የሚል እንትን company create አድርጎ outsource ማድረግ ይፈልግ ነበር በሰዓቱ ምናምን።
Outsource ሲባል ምኑ?
Outsource ማለት አሁን ከዛ የ company ያለው ከዛ ኮንትራት ይቀበላል። ኮንትራት ሲቀበል እዛው የሚሰራ ነው የሚመስላቸው፣ ግን ተቀብሎ እዛ employee የለውም፣ ወደዚህ ነው የሚያመጣው። በ cheap labor ይሰራል ማለት ነው እዚህ። ከዛ ትርፉን እንካፈለዋለን።
እዚህ ኢትዮጵያ ውስጥ አይደለም?
ኢትዮጵያ ውስጥ አይደለም።
Okay, amazing። Okay, so ስራውን ይቀበላል። So መሀል ላይ ነው ማለት ነው እሱ።
Yeah.
Because he knows the job actually አይደል? ማወቅ አለብሽ ስራውን።
Yeah, እኔ አይደለሁም የምሰራው፣ በእርግጥ outsource ነው የማደርገው። እኔ እንደ ደላላ ቁጠረኝ፣ ግን ያው
Actually ባለሙያ ግን መሆን አለብሽ የሚሰራውን ለመቆጣጠር፣ ለማየት
Exactly.
እንጂ random ሰው ያንን ሊሰራ አይችልም።
አይችልም።
ምክንያቱም easily trick ይደረጋል።
Random ሰው ከሆንክ የግድ በሙያውን የሚያውቅ ማኔጀር ሊኖርህ ይገባል። So you have to pay someone else.
Okay, so እንዴት የመጀመሪያውን client አገኘሽ ታዲያ? ኦ ነው ወይስ አሁን ያልሽው ሰውዬ ነው ያሰራሽ?
No, እኔ አይደለሁም Client የማገኘው። ልክ እኔ እንደ broker ነኝ።
Okay, so እሱ አንቺ ጋር፣ አንቺ ደግሞ እዚህ ያሉ cheap የሚሰሩ software engineer ኦች።
Exactly.
So you become in the middle man, middle woman፣ ይቅርታ፣ መሀል ላይ ነሽ። So is that good ታዲያ? Like አሪፍ ነው? That's easy money አይደል?
Easy money ለማለት ይከብዳል፣ ግን አሁን ብዙ ተመርቀው ከሚሰሩ እዚህ I don't know አሁን።
Easy money in sense you only use your communication skill ማለት ነው።
Exactly.
ወይም sales skill.
I got lucky. True.
እንጂ like የ hard work ኡን ይሄ ትግሉን ምናምን አለ። Actually እኮ የተባልሽ በሄድሽ ቁጥር እንደዛ ነው የሚሆነው life። አለም ትንሽ ነገር ብዙ ያስከፍልሻል አንቺን። So ከታች ደግሞ ሌሎች ሰዎች ያንን ስራ ይሰሩታል። So እንደዚህ አይነት ቢዝነስ ውስጥ ሰዎች መግባት ቢፈልጉ what is your advice? ሰው ፈልጉ።
አዎ፣ ምን መሰለ፣ ምን አይነት ሰው እንደምትተዋወቅ አታውቅም። እኔ አሁን በጣም social skill ኤን በጣም ማዳበር የምፈልገውም ለዚህ ነው። በምን ሰዓት አሁን ይሄን ሰው ፈልጌ አይደለም የተዋወቅኩት። Communicate ም ሳደርግ የሆነ ነገር ከውስጡ የሆነ ነገር ሊፈጠርልኝ ይችላል፣ እድል ሊኖረኝ ይችላል ብዬ አይደለም።
Genuine.
Yeah, በሰዓቱ የነበርኩበት ቦታ maybe እንደዚህ አይነት ሰዎች ሊኖሩበት የሚችሉበት ቦታ እንደሆነ አውቃለሁ። ግን I think it's luck እና ክፍተቶችን ማየት ስለምችልም ሊሆን ይችላል።
Purely luck ማለት እንችላለን?
No.
Tell us.
እዛ ቦታ at the right time, at the right place, with the right skills መቀመጥ አለብህ።
ይሄ የሶፍትዌር ኢንጂነሮች
ስለዚህ 100% luck ሊሆን አይችልም፣ ግን I got lucky.
Still you got lucky፣ ግን necessary ው እንትን ስለነበረሽ ነው። አስፈላጊ ሁሉ የሚጠበቅብሽ ነገር ready ነበር አንቺ አይደለም? የ actively ያን ነገር ለማድረግ dedication ኑ፣ ከዛ ደግሞ actually ሄደሽ ነው እነዚህ software engineer ኦች እንትን የሚሉበት?
አይ፣ ከሀገር ውጭ ነበርኩኝ።
ወርክሾፕ? Okay፣ እሱም ጋር እንመጣለን። So now አሁን እሱን ነው የሰራሽ ያለሽው?
አዎ።
Okay፣ ልብስ ቢዝነሱን ትተሸዋል?
ሙሉ በሙሉ ትቼዋለሁ።
Okay፣ so በዛ ብለሽ ነው ወይስ ያኛው more ከ profession ሽ ጋር፣ ይሄኛው ከ more ከስራሽ ጋር ይገናኛል?
ልብስ ነጋዴ መሆን አልፈልግም እድሜ ሙሉ። I progress ፈለግኩ። I want something new.
ግን still income አለው፣ like ሌሎች ሰዎችን ወክለሽ ማሰራት ትችያለሽ።
Yeah, it's too much work.
ይሄኛው ላይ focus ማድረግ ፈለግሽ?
Yeah.
So actually ያኛውን ግን ከተውሹ በኋላ ነው ለነገሩ አለ ይሄኛው ቢዝነስ የመጣው። That's amazing የምር።
Thank you.
So ሰው ትቀጥሪያለሽ ታዲያ?
Yeah.
የሚፈልግ ሰው ምን አይነት ሰው ነው ትፈልጊ? የስራ እድል እንፍጠር በዚህ አጋጣሚ።
Back end developer የሆነ ሰው። Actually እኔ ተምሬ ስለነበር ብዙም እንደዚህ ሰው መፈለግ አይነት ሰው አለ በአካባቢ አሉ።
Okay.
ግን yeah.
በየቀኑ የሚደውሉ አሉ፣ በየቀኑ CV የሚልኩ ምናምን፣ እንዴት አረግሽልኝ ያንን ጉዳይ? Yeah, አለ፣ በደንብ አለ። Of course እንትን ነኝ፣ ተመርቄ ይሄን ሰርቻለሁ፣ ይሄን አድርጌያለሁ።
Yeah እኮ። አውቃለሁ እንጂ፣ እኔም አውቃለሁ፣ target ኤን አውቃለሁ። ለዛ ነው even አዲስ ሰውም ቢሆን አይ እንትን ብዬ ከ interview ከስራ ስራውን መስራት ይችላል የሚል ሰውን መመልመል ይችላሉ።
Actually እሱ እኮ ነው ስራሽ አሁን አይደል?
Yeah.
የሆነ ፕሮጀክት ሲመጣ ለዛ ፕሮጀክት fit የሚያደርግ ሰው መምረጥ ነው።
Yeah.
እንዴት ነው የምትመርጪው? ሰዎች እኮ እዘኝልኝ ምናምን ይላሉ። የምሬን ነው። አይ።
እንደዛ አሁን እንደውም አሁን like ያለሁበት እንትን ጥሩ አይደለም። በእንደዚህ በጣም ብዙ ነገር lose ያደረግኩበት ሰዓት ነው። Maybe እንደውም እንደ አዲስ የምነሳበት ሰዓት ነው። ግን ያው live and learn.
ለምን እንደዛ አልሽ?
ሰው ታምናለህ፣ ስራ ያበላሽብሃል። አንዳንዴ የራስህም ጥፋት ነው፣ you slack off ማየት እንትን ትላለህ። ሴትም ስትሆን ደግሞ ከባድ ነው ትንሽ።
They don't take you seriously?
Yeah. እና
ማለት ምንም አታረገኝም ነገር ወይስ ምን?
ጓደኛ ትሆናለህ፣ አጉል ትቀራረባለህ። So የአሰሪና የሰራተኛ አይነት relationship ኡ እንትን እያጣ ይሄዳል። Silver line እና ነው ብቻ yeah.
ያ ነገር ይረብሻል። So ልትመለሽ ነው። ምን ህግ አወጣሽ? ጓደኛ ነው?
አይ፣ more strict መሆን ነው። Yeah, የስራ ቦታ ያለውን relationship፣ ከ work ውጭ ያለውን relationship፣ በዛ መካከል ያለውን ነገር boundary እንዲኖር ማድረግ ነው። እኔም slack አለማድረግ ነው። I think የሆነን ነገር ደጋግመህ ስትሰራው የምታውቀው ይመስልሃል። በቃ you've got it figured out እንደዛ ይመስልሃል እና አይደለም። So you live and learn.
Actually ሰው መቅጠር by the way ትልቅ skill ነው በጣም።
Yes.
በጣም በጣም ማለት ነው። Like, I think when you create company ትልቁ እንደውም human resource ይመስለኛል። ከሰዎች ጋር በደንብ potential ኣቸውን አውጥቶ እንዲሰሩ ማድረግ በራሱ ራሱ በጣም ከባድ ነገር ነው።
Yeah.
Struggle ምናምን።
ገንዘብ ብዙ ሰው motivate ያደርጋል። ገንዘብ ብቻ ሳይሆን ሰው motivate የሚያደርገው ሌላ hope ነው። ሌላን ስራ መስራት የሚችል ከሆነ፣ ያ የመጀመሪያው ስራ ሌላ ስራ የሚያመጣለት ከሆነ motivate ይሆናል ብዙ ሰው at least.
እንደዛ ነው ግን
Yeah.
Are people motivated ናቸው ሰዎች?
አንዳንድ ሰው they take it for granted። የሆነን ነገር መጀመሪያ ስታገኝና በቃ ይዤዋለሁ አገኘዋል የትም አይሄድም ስትል፣ yeah፣ ግን ለዛ ነው ብዙ ስራ እንደውም በኮንትራት መሆን ያለበት።
የትም
የ3 ወር ኮንትራት ሊሆን ይችላል or ደግሞ per project ሊሆን ይችላል። እንደዛ ሲሆን በፈለግከው ሰዓት terminate ታደርጋለህ። So I think motivation ኑም እንደዛው high ይሆናል።
Social media እንዴት ገባሽ ታዲያ?
እንትን social media እንዴት ገባው መሰለ? እንትን የዛሬ 3 አመት፣ 2 አመት መሰለኝ፣ አዎ፣ የዛሬ 2 አመት እንትን eyebrow microblading የሚባል ነገር አለና Social media ላይ አይቼ ቅንድብ የሚሰሩት፣ እንደውም ተናግሬ ነበር የሆነ ሰዓት semi permanent makeup ምናምን ብዬ ማለት ተሰርቻለሁ ስለ ሰው ምንሽን ሙሉ ፊትሽን ምናምን ያለው እሱን ነው።
ምንድን ነው? ምንድን ነው? እስኪ አስረጅን
ቅንድብ መሰራት ombre የሚባል ነገር አለ።
Okay፣ ይሄንን ምን ማድረግ መትከል ነው?
አዎ። መትከል አይደለም፣ ይጠፋል። Semi permanent ነው፣ ግን ልክ እንደ tattoo ነገር ነው። Ink ነው፣ በ ink ነው እንትን የሚሉት።
Okay፣ አሁን ይሄ አለው?
አሁን የለውም። እና ከዛ በማይችል አርቲስት ነበር የተሰራሁት እና አበላሸብኝ። ከዛ search እያደረግኩኝ ኢትዮጵያ ውስጥ እንዴ በጣም ብዙ አልተሰራም እኮ እና መሰራት የሚችል ነገር ነው። እኔ ደግሞ እንደዚህ አይነት ነገር ላይ የሆነ interest አለኝ የተወሰነ፣ እንደ hobby ሊሆነኝ ይችላል። ደስ እያለኝ የምሰራው አይነት ነገር ነው።
Okay፣ beauty ኢንዱስትሪው ላይ ነው?
Yeah, beauty industry ላይ። ከዛ እስኪ መስራት እችላለሁ ምናምን ብዬ አሰብኩኝ እና research እያደረግኩኝ yeah አልተሰራበትም። አሁን እንደውም በጣም ይሻላል። እና ከዛ በኋላ spreadsheet አውጥቼ ለሁሉ ነገር ምን እንደሚያስፈልገኝ እያልኩ ማስታወቂያ ማሰራት አለብኝ። እና ማስታወቂያ ደግሞ በሰዓቱ ተደራሽነት የሚኖረው ያው በ TikToker ኦች ምናምን ባሰራ ነው።
Famous ኦች።
Yeah, እና ዋጋ እየጠየቅኩኝ በጣም ዋጋቸው አሪፍ ነው እና
ስማቸው mention ስለማታረጊ ስንት ስንት አሉሽ?
50,000፣ 100,000 ይላሉ።
አንድ ቲክቶክ ቪዲዮ?
አዎ። እና ዋጋቸው በጣም አሪፍ ነው። እና ለምን ለራሴ አልጀምርም? ቲክቶክ መጀመር ትንግርት ነገር አይደለም። እኔ መጀመር እችላለሁ ብዬ ነው የጀመርኩት። ከዛ የጀመርኩት መች ነው? ልክ ለመማር ስሄድ በነጋታው ዛሬውኑ ጀመርኩኝ ማለት ነው።
ትምህርቱ ለመማር ስትሄጂ?
ለመማር ስሄድ።
Okay፣ የሚያስተምር ነበር actually እዚህ ሀገር?
እዚህ ሀገር አይደለም፣ ታይላንድ ነው።
Okay፣
ባንኮክ ሄጄ ነው የተማርኩት።
ለስንት ጊዜ?
ወር ከምናምን ነገር። እና yeah ጀመርኩኝ፣ ሄድኩ። ከዛ አሪፍ ነበር። I mean
ሰራሽበት? ቆይ አሁን ሁለት ጥያቄ አመጣሽብኝ። ቆይ አሁን ይሄኛው ሶስተኛ ቢዝነስ ነው እንግዲህ ሀሳቡ at least። የመጀመሪያ ግን እንዴት ነበረ? ካሜራ ምናምን አያስፈራም? Like ምንም you don't care? ምንም አልመሰለሽም?
የመጀመሪያ ቪዲዮ ምን ነበረ? ሶስት ቪዲዮ ነገር ነው ግን የለቀኩት። አንድ ወሬ፣ አንድ lip sync፣ አንድ ደግሞ vlog። Vlog እንኳን ለማለት ይከብዳል፣ በጣም አጭር ነው። እና ከዛ ወሬው viral ሆነ።
ምንድን ነበር ወሬው?
ወሬው ምን ነበር? ትዝ አይለኝም እውነት ለመናገር።
It's fine፣ ፈልገን እናደርገዋለን።
የምርህን ነው?
ገብተሽ ቶሎ ታጠፊ ነው።
አይ፣ it's okay። ከዛ በወሬው ቀጠልኩበት። ብዙ ጊዜ ተመቸኝም። እኔም low effort ነው ወሬ፣ ብዙም አልጨነቅም። አስተውለህ ከሆነ ቪዲዮቼን ቢጃማም ከለበስኩ በቢጃማ ነው የምሰራው፣ እንዳለሁት ነው የምሰራው። አልጨነቅም ምን እመስላለሁ ምናምን ብዬ ብዙም
የሁለቱ ነገር ግን ነው እኔ like ትንሽ dissonance የፈጠረብኝ ነገር፣ social skill ሽ አሪፍ አለመሆኑ ወይም ከሰዎች ጋር አለመቅረብሽ፣ ከዛ ደግሞ የሰዎች comment ምናምን። ብዙ ሰው እንግዲህ በጣም እንደውም ደፋር መሆን አለበት social media ላይ ለመምጣት ተብሎ ነው የሚታሰበው። እዚህ ጋር ብዙም ያልሆነ፣ እዚህ ጋር ደግሞ social media ላይ ደግሞ በጣም over confident የሆነች ሴት።
እንዴት እንደሆነ አላቅም። Social media ላይ መምጣት ድፍረትን አይጠይቅም። Maybe Confidence ሊጠይቅ ይችላል። Lack የለኝም፣ የ confidence lack የለኝም።
እሱን ማለቴ
በራሴ intelligence ም እተማመናለሁ to some extent. I'm aware በጣም shortcoming ምን እንደሆነ I'm very aware. So በራሴ intelligence እተማመናለሁ ስል I'm not being arrogant.
It's fine. Yeah, we understand. እሺ።
Good. So ካሜራ ፊት ለፊት ለብቻዬን ተቀምጬ ማውራት ለምን እንደሚያስፈራ አልገባኝም። ከሰው ጋር ወጥቶ ማውራት ነው የሚያስፈራው።
እኔ ደግሞ አሁን ካሜራ ነው የሚደብረኝ፣ ሰው ይሻለኛል።
በአካል። ኧረ ፈጣሪ፣ ሰው ከባድ ነው።
እሺ፣ what about the negative comments, negative comment ኦች, how do you handle them?
Negative comment ምን መሰለ፣ social media ላይ ከመምጣቴ በፊት observe አደርጋለሁ። እኔም social media አያለሁ። ዝም ብለህ እንዲህ ተቀምጠህ ብትሄድ የሚወድ ሰው አለ፣ የሚጠላህ ሰው አለ፣ negative comment አለ። አሁን አንድ ሰው lip sync አደረገ ማለት ምንም ያለው ሀሳብ አይደለም የተናገረው፣ እዛ ስር hate comment ታያለህ። I think I ክና ቢ ኤቭሪዋንስ ካፕ ኦፍ ቲ። ሁሉም ሰው ይወደኛል ብዬ አላስብም። So ሰውም ደግሞ እንደዚህ ነው። የሆነን ሰው በተፈጥሮ የሆነን ሰው አይተህ ትጠላለህ፣ የሆነን ሰው አይተህ ትወዳለህ። ከዛ በኋላ ያለው decision ግን ያንተ ነው። ይሄን ሰው ሂጄ hate comment ልተው፣ harass ላድርገው፣ bully ላድርገው፣ ያንተ actively decide የምታደርገው ነገር ነው። እኔም obviously social media ላይ የማይመቹኝ ሰዎች አሉ፣ ግን out of my way ሂጄ መጥፎ comment አልተውም።
You just hate them and scroll.
በቃ scroll አደርጋለሁ ማለት ነው። አንዳንድ ሰው empathy የሚባል ነገር የለውም። I think ለነሱ ነው ማዝነው ራሱ።
ርህራሄ ነገር።
ርህራሄ የለውም። ሰው ወጥቶ ካሜራ ጋር ስላወራ፣ ስለ እኔ ብቻ አይደለም እያወራ ያለሁት፣ እኔ I don't mind, it's okay። ካሜራ ላይ ሰው ወጥቶ ስላወራ ሰው አይመስለውም። Real life ህይወት ያለው፣ ስራ ያለው፣ ቤተሰብ ያለው አይመስለውም። I think ለዛ ነው keyboard warrior ኦች እንደዚህ በጣም አሁን በኦሮምኛ keessa baatee ይባላል፣ ግን በአማርኛ ከተረጎምኩት ልክ አይመጣም።
Keessa baatee.
ውስጥ ወጣ ነው ግን አይባልም እንደዚህ፣ ግን በጣም የሚጨማለቁት ለዛ ነው።
ማንነት ይወጣል ማለት ነው።
አዎ፣ እነሱ ከ keyboard ጀርባ ሆነው፣ ያው ከ keyboard ጀርባ ሆነው ስለሚሉ consequence ም የለውም። አንተ የፈለግከውን ነገር ብለህ ማንም ምንም እንትን አይልህም።
User 78 ስለሆነ።
Exactly. So yeah, I mean, have empathy, people እውነት።
So ቶሎ social media ው ቶሎ እንትን አለ።
Yeah.
በደንብ
በ2 ሳምንት ውስጥ 10,000 በላይ follower ነበረኝ።
በጣም ፈጣን ነው ማለት ነው።
አዎ።
ብዙ ሰዎች 3 ወር 4 ወር ይፈጅባቸዋል እንደዛ ለመድረስ።
Yeah, I guess.
So ተመልሰሽ መጣሽ ታዲያ፣ ታይላንድ ሄድሽ?
ሄድኩኝ፣ ተማርኩኝ፣ ተመልሼ የመጣው። ከዛ ስመጣ ግን store መክፈት አቅጄ ምናምን ነበር። በጣም busy ሆንኩኝ። So yeah.
ስራውን ሰራሽ ወይስ የተማርሽውን ማለት ነው?
አልሰራውም። ሰው እስከ ዛሬ አልሰራውም። ጓደኛዬ ላይ ምናምን ሰርቻለሁ፣ የተወሰኑ ሰዎች ላይ። እዛም ያው እንትንህ ላይ ትሰራለህ፣ ስትማር ሞዴሎች ላይ ትሰራለህ።
ምን ላይ?
ከዛ ውጭ ግን እስካሁን አልሰራውም። በጣም ነው ማዝነው። ግን ብዙ ብዙ invest አድርጌበታለሁ። ያው እዛ ሂዶ ትምህርቱም ውድ ነው ምናምን፣ መማር ቀላል አይደለም። ግን okay.
ይህን ስራ ከጀመርሽ በኋላ How do you እንዴት afford አደረግሽ ያንን? Family ወይስ ራስሽ እንዴት ቻልሽው? ምክንያቱም እንዳልሽኝ የውጭ ሀገር ሄዶ ተምሮ መምጣት።
ስራ አለኛ መጀመሪያም።
Okay፣ ንግዱ ነው ወይስ ምናልባት ይሄን ከጀመርሽው?
ይሄን ከጀመርኩ
Okay, so ቅርብ ጊዜ ነው ማለት ነው።
ቅርብ ጊዜ ነው ቲክቶክ የጀመርኩት። አሁን ስንት ወር ይሆናል? 11 ወር ምናምን ይሆነኛል።
ቲክቶክ ከጀመርሽ?
አዎ።
Really?
Yeah.
I thought 2-3 አመት።
አዎ።
Yeah፣ በጣም ቶሎ ነው ማለት ነው ሰዎች ውስጥ እንትን ውስጥ የገባሽው።
ቶሎ ነው። የሆነ የሆነ ሰዓት አሁን በዚህ አንድ 50 ቀን ምናምን ጠፍቻለሁ ሳል post። የሆነ ሰዓትም ከእህቴ ጋር vacation ሂደን ነበር ዱባይ አንድ ወር ከምናምን፣ የዛኔም ጠፍቻለሁ። እንዲህ በመሀል በመሀል እጠፋለሁ። በእርግጥ ግን post በማደርግበት ሰዓት I was fairly consistent.
ሰዎችን በደንብ ያሉ content ሽን ማለት ነው።
Yeah, ይታያል።
Amazing. Feminist ነሽ ወይ? ወይም ደግሞ what is your idea on feminism?
ብዙ ሰው እዚህ ሀገር ፌሚኒስት ነሽ ብሎ ሲጠይቅ የሚጠይቅበት way it's vague በጣም። ፌሚኒስት ነሽ ስትል ፌሚኒዝም ማለት ስለ ሴት መብት እኩል right opportunity ከሆነ yeah፣ አይ ብለህ ደግሞ አንተ ሌላ ቦታ ከሄድክ no feminist አይደለውም እንኳን ብል አንተ ከምታስበው አንተ ነው ብለህ ከያዝከው ፌሚኒዝም ጋር identify አላደርግም።
እኔ ምንም የለኝም።
No, ተረዳው። አይ ለመመለስ ያህል ነው።
ነሽ የሆነ idea ideology ይዤ አይደለም። I'm just እኔ ስጠይቅ pure ነው።
ያው ከስሙ ብዙ ሰው ማለት ነው like ከስም ጋር ነው የሚያያይዘው ፌሚኒዝም። እኔ የፌሚኒዝም ስም ለእኔ ምንም ምንም አይደለም። So ጭራሮም ልትለኝ ትችላለ፣ አሸዋም ልትለኝ ትችላለ። As long as ያ movement ስር ስለ ሴት መብት፣ ጭቆናን መቃወም እስከሆነ ድረስ፣ እኩል መብት እኩል opportunity ይሰጣቸው እስከ ማለት እስከሆነ ድረስ ለእኔ ስም ምንም ደንታ አይሰጠኝም።
መቃወም
ግን ምን አለ መሰለ፣ የትኛው movement ስም አለው። Civil right movement ሊሆን ይችላል፣ Black Life፣ Me Too፣ ሁሉም movement ማለት ነው ስም አለው። ስም ሲኖረው clarity ይሰጠዋል ለዛ movement፣ እንትን ስትራቴጂ በዛ movement ስር ይነደፋል። Progress አድርጓል አላደረገም፣ የዛ movement history ሁሉን ነገር document ያደርጋል ስም ሲኖረው ማለት ነው።
የተቀረጸ ይሆናል።
Exactly። ምክንያቱም አሁን ለምሳሌ ለዛ ነው ስም አስፈላጊ ነው የምለው። ስሙ ፌሚኒዝም ይሁን እኔ ጉዳይ አይደለም፣ ምንም ይሁን ለእኔ ማለት ነው። ግን አሁን ለምሳሌ let's say civil right movement ስም ባይኖረው ምን ልትል ነው? ያ ነገር ለሁሉም ሰው bias ሳያደርግ ሃይማኖትን፣ race ን፣ religion ን ለሁሉም ሰው እኩል protection የሚሰጠው ምናምን ብለህ ልታወራ ነው ማለት ነው። It doesn't make sense። ለዛ ነው የሆነ ስም ይዘን የምንሄደው እንጂ it doesn't matter።
ስሙ ከሌላ ነገር attach ከሆነ link ታደርጋላችሁ ማለት፣ ይቅርታ እንግሊዝኛ ባበዛን ቁጥር ብዙ ሰው ደስተኛ ነው። ስሙ ተቀጥላ ነገር ሲያመጣ ወይም ደግሞ ሀሳቡ በሌሎች ሰዎች ዘንድ የተለያየ አይነት ትርጉም እየተሰጠው ሲሄድና ከኛ culture፣ ባህል፣ አስተሳሰብ ጋር የማይሄድ ነገር አብሮ እየተለጠፈበት ሲመጣ አብሮ ሀወኒም የዛ ideology ተከታይ ነች መባሉ ስለማይቀር እንደዛ ሲሆን እንዴት ነው ታዲያ የምትለየው? Okay፣ ግልጽ ሆነልኝ አንቺ idea ግን።
አንድ ልክ ነህ። ሁለት አይነት ሰዎች አሉ ብዬ ነው የማስበው። አንድ ስሙ ተቀይሮ ጭራሮም ቢሆን ideology ው ግልጽም ቢሆን በቃ የሴት ልጅን ጥቃት መቃወም ነው ቢሆን ideology ው ስም ወጥቶለት ማለት ነው።
ስም ወጥቶለት ማለት
የሆነ ነገር ይፈልግበታል። በቃ it's obvious። አንተ ዛሬ እኔ የምነግርህ ዛሬ ወጥተህ ሴትን ልጅ መድፈር መጥፎ ነው ብትል comment ስር ታያለህ። ደፍርልሃለሁ። በቃ እንደዚህ አይነት ሰው አለ። አንድ ሁለተኛ የትኛው movement ሲኖር እኔ አሁን ፌሚኒዝም ብዬ ለራሴ የሰጠሁት definition አለ አደለ? So እኔ own አላደርገውም። እኔ የፌሚኒዝምን ስም copyright አስደርጌበት አይደለም የምዞረው። So ሌላ ሰው መጥቶ እንደዚህ ነኝ ብሎ ከዛ ከፌሚኒዝም ጋር ሊያያይዘው ይችላል። መብት አለኝ እኔ የራሴን እንጂ የሌላን ሰው የመቆጣጠር መብትም የለኝም፣ ችሎታውም የለኝም። So አሁን አንዳንዴ ምን አስባለሁ፣ ፌሚኒዝምን ከዚህ ጋር ከዛ ጋር ከዛ ጋር የሚያያይዘው ሰው እውነት እውነት እንትን ኖሮት ነው፣ worry ኖሮት ነው፣ okay ህዝባችንን ሊያበላሹን እውነት እንደዛ ነው ብሎ አስቦ ነው ወይስ ደግሞ ሀሳቡን ስለማይፈልገው ሀሳቡን አልፈልግም የሴት ልጅ ጥቃትን አልቃወምም ካለማለት እንደዛ ማለቱ መጥፎ ሆኖ ስለሚያሳየው ፌሚኒዝምን ሙሉ ሌላ ነገር ጋር አያይዞ ማጠልሸት ስለሚፈልግ ነው። እንደዛ አይነትም ሰው አለ።
True. Still ግን ይሄ አሁን እየተባሉት ያሉት ስሞች ግን የተደበቁ ነገሮች አሉ። ከሀገራችን ወጣ ስንል እኛ ሀገር ላይ of course safe ም ስላልሆነ ሰዎች በግልጽ ሊናገሩ አይችሉም። ከኛ ሀገር ግን ስትወጪ የ feminism movement ከነዚህ ነገሮች ጋር በግልጽ link እንደሚያደርግ የሚያሳዩ ብዙ እንትኖች አሉ። የተደበቀም ነገርማ አይደለም።
እኮ ምን ወሰደን እዛ?
አንድ አይነት ስም መጠሪያ ሲኖረን ነው።
እኮ ቀይረን እኮ ሴታ ሴት አሉት። አሁን ለምሳሌ even ብዙ category ያለው Afro feminism የተባለበትን ምክንያት ይሄ ነው። ምክንያቱም እኛ ሀገር ውስጥ ምን አለ መሰለ፣ በጣም ኋላ ቀር የሆነ ሀገር ነው እና አንዳንድ ቦታ ሚስቶቻችሁ የወር አበባ ሲያዩ ውጭ አታሳድሩ ተብሎ የሚነገርበት ሀገር ነው።
ተረዳኸኝ? እኔ አሁን ገጠር ውስጥ አሉ።
ማለት አልገባኝም። ውጭ አታሳድሩ?
አዎ፣ ልክ የወር አበባ ሲመጣባቸው ሚስቶቻቸውን ውጭ ኩሽና ምናምን የሚያሳድሩ ወንዶች እንደዛ Exactly፣ እንደዛ አታድርጉ የሚባልበት ቦታ ላይ relate አናደርግም ከውጭ ካለው ፌሚኒዝም ጋር ማለት ነው።
ውጭ ያሳድሩ።
ጥያቄያችንም ጥያቄም አሁን የኔ እንደዛ አይደለም። Like ለእኔ I don't know፣ ብብቴን አልላጭም ብዬ አላቅም። Like ተረዳኸኝ? ባጭሩ።
አልገባኝ፣ ምን ማለት ነው?
አይ፣ እንደ power move ስለሚቆጠር ነው ብብት አለመላጨት። አንዳንድ yeah ብቻ ለዛ ነው ይገባኛል። አንዳንድ ይገባኛል ማለት ለዚህ ነው። አንዳንድ ቦታ ላይ በጣም stretch አድርገውት የ feminism ን idea በጣም ማይሆን ቦታ አድርሰውታል። And I do understand፣ ተረዳው፣ it's okay። ግን እኔ አሁን መጥቼ እኔ ብዙም ስለ gender inequality ቪዲዮ ሰርቼ አላቅም። ሁለት ቪዲዮ ምናምን ቢኖረኝ ነው፣ የለም ሙሉ content ውስጥ ማለት ነው። Maybe እንደዚህ የምቀልደው ቀልድ ምናምን እዛ ውስጥ እንዲገቡ አድርጓቸው or እንደዚህ አክቲቪስቶች አሉ፣ አሁን እነ ጆርዲ እዛ comment section ስር maybe አይተውኝ ሊሆን ይችላል እንጂ እንዲህ በራሴ ወጥቼ ይሄን ያህል ያደረግኩት ነገርም የለም። በእርግጥ
ከወንድ ጋር ያለኝ relationship ሰላማዊ ነው።
በለው፣ እኔ በጣም በጣም ስታንዳርዴ በጣም high ነው። በጣም standard ኤ high ነው ለወንድ ማለት ነው። ምክንያቱም እኔ ቤት እያለው ከእናቴና ከአባቴ ጋር እያለው አባቴ በጣም ጥሩ ሰው ነው። በጣም እኛን ሲያሳድግ በተለይ ትክክል አባት ሆኖ ነው ያሳደገን እና ወንድም በሱ ልክ ስለምለካ እንደውም ወንድ maybe superior ነው ብዬ አስብ ነበር። ንዴቱን መቆጣጠር ላይ እናቴ ስትናደድብን አይናደድም። የሆነ ነገር ስናጠፋ አስሬ tone ኑን ሳይቀይር ይመክረናል። እሱ ነው እግራችንን አጥቦ የሚያስተኛን፣ እሱ ነው ምግብ የሚያበላን፣ ሐኪም ቤት የሚወስደን። ተረዳኸኝ? So እንደውም ለወንድ ያለኝ አመለካከት ከቤት ከወጣው በኋላ ነው እንዴ ማለት የጀመርኩት፣ ያን ያህል ማለት ነው። So ወንድን I think በአባቴ ልክ ስለሚይዝ እኔ relationship ላይ ምንም አይነት ነገር እኔ ነው እንግዲህ
ስታንዳርድ ሰላማዊ ነኝ ነው።
በጣም።
Amazing. So እንዳልሽው ነው በግልጽ አንዳንዴ ኢትዮጵያ ውስጥ ስትሆኚ እንግዲህ እንዳልሽው አንቺም የሰው consciousness ም ያን ያህልም ማለት መማር ምናምን ይፈልጋል። ሁሉም ሰው እንትን አይደለም ማለት ንቃተ ህሊናው እኩል ደረጃ ላይ አይደለም ያለው ሰው። እኔ ማምነው constantly ሰዎች ideology ያቸውን clear ማድረግ አለባቸው ብዬ አስባለሁ። Vague ማድረግ necessary ጥሩ አይደለም። ለምን? አንደኛ category ውስጥ ትገቢያለሽ፣ ሁለተኛ አንቺንም follow የሚያደርግ ሰው ማይሆን impression ሊኖረው ይችላል። የተረሰሽ ምክንያቱም ሰው በዚህ ሰዓት አያነብም። በዚህ ሰዓት አይደለ ከሚያነብ ቲክቶክ ላይ የ2 ደቂቃ ቪዲዮ እያሳለፈ አይቶ full information ያገኘ ይመስለዋል። Then በቃ የሆነ ውሳኔ ነው የሚወስነው። So clear ማድረግሽ ያው thank you። የእኔ ጥያቄ አልነበረም፣ ግን ሰዎች ይህን ጥያቄ ይጠይቃሉ በጣም። So ሀሳብሽን clear አድርገሻል። Thank you። ሌላ የምትጨምሪው ነገር አለ?
የምጨምረው ነገር አንዳንዴ እንረሳለን። እንደዚህ በተለይ ዜና የሚዘግቡ ሰዎች፣ በጣም ትልቅ following ያላቸው ሰዎች ከሰው ላቅ አድርገን የጽድቅ ፖሊሶች አድርገናቸዋል። So እነሱም ሰው እንደሆኑ፣ እነሱም የራሳቸው አጀንዳ እንዳላቸው፣ የራሳቸው ideology እንዳላቸው፣ የሚጠሉት ሰው የሚወዱት ሰው እንዳለ አውቀን ማለት ነው። አንዳንዴ የሆነን ነገር ስናይ፣ በተለይ እንደዚህ መጥፎ ዜናን ስናይ ቆም ብለን ማየት አለብን። ምን መሰለ፣ መጥፎ ዜና ከጥሩ ዜና በላይ ቶሎ ነው የሚሰራጨው እና from evolutionary standpoint ስታየው okay instinct ነው። ድሮ ሰው በዛ ነው survive የሚያደርገው because የሆነ ሰው dishonest ከሆነ ከሱ ጋር ወጥተህ አደን መውጣት አትፈልግም። መጥፎ ከሆነ ልጅህን ትተህ መሄድ አትፈልግም። So በሀሜት ነው ሰው እርስ በርስ የሚግባባው። ቋንቋ ሰላም ለመባባል ብቻ አይደለም የተፈጠረ፣ ሰው instinct ነው። ሰው መጥፎ ዜና ሲያይ attention ኑን ሰጥቶ ጆሮውን ከፍቶ የሚያዳምጠው ማለት ነው። ግን ከዛ በኋላ ምን አለ፣ አንድን ሰው ማትወድ ከሆነ ያን ስለዛ ሰው ውስጥህ ያለውን አለመውደድ፣ ውስጥህ ያለውን ጥላቻ የሚያረጋግጥልህን ነገር ብቻ ነው nitpick እያደረግክ የምታየው። It's okay፣ አንድን ችግር የለውም። ከዛ በኋላ ግን let's be empathic። በጣም እንደዚህ ሂደን ሰው bully አናድርግ especially።
በሰው ጫማ እንሁን ነው።
በሰው ጫማ እንሁን። ነገሮችን በደንብ ለይተን ለማወቅ እንሞክር። በቃ አንድ ሰው ሞተ ከተባለ አያረጋግጥም፣ ሞተ ብሎ ነው የሚያልፈው የኛ ህዝብ። እና እስካሁን ማወቅ አለብን። በቃ ሀገራችን ራሱ እንደዚህ እዚህ ደረጃ የደረሰችው በእንዲህ አይነት ሰው ነው።
Impact አድርጎሻል አንቺን ይሄ ዜና?
Not really። ከዚህ በላይ
Comment ወይ ምናምን ወይ Text ኦች፣ ስልኮች።
No። መባለው እኔ እንትን ነው። It's okay። መባለው እኔ በጣም ቢሉኝ ቢሉኝ ሌዝቢያን ቢሉኝ ነው፣ which is I don't know፣ ለምን ያደርገኛል? እኔ ነኝ አይደለሁም አይደል? ሰውን I think ቁስሉ ላይ ስትነካው ነው የሚያመው። So ደህና ቦታዬን እየነኩ ነው። It's okay። ሰው ሊጎዳህ የሚችለው አንተ ያን ነገር ውስጥህ ባለው ነገር ብቻ ነው። አንተ ለዛ word፣ ለዛ ነገር አቅም ሰጥተኸዋል በውስጥህ ማለት ነው። So it's okay። Lesbian አይደለሁም። It's fine።
እንደዚህ አይነት ነገሮች ኢትዮጵያ ውስጥ በጣም sensitive ስለሆኑ ነው። ሃይማኖታዊ ነን ያንን ነገርም ይዞ ለመሄድ ካለን of course እንዲህ ሲባል ሰዎች የሚያነሱት ሀሳብ አለ። ምነው ሌሎቹ ላይ ብንሆን፣ ሌሎቹ ነገር ላይ ብናተኩር፣ ሰው መግደሉ፣ ሰው ማቃጠሉ፣ ሰው የሚበላላበት ሀገር ላይ መሆናችን፣ ግን still ያኛውን valid ሊያደርገው አይችልም በእኔ አመለካከት። ማለት ሌላው ነገር ላይ አቅም ወደቅን ማለት ይሄም ላይ እንወድቃለን ማለት አይደለም። Of course እንደዚህ አይነት information ኖች በጣም ከሌላው ነገር በላይ ተጋነው ነው የሚወሩት።
ግን ደግሞ ያገኘውን ሰው ሌዝቢያን ማለት normalize ከማድረግ አይተናነስም።
Strong።
አሁን የ10 አመት እህቴ comment section ስር ገብታ ሌዝቢያን ስትል ሌዝቢያን ምን እንደሆነ ልታቅ ነው ማለት ነው። Why ማወቁም አስፈላጊ አይደለም። አሁን አረከስ ነው፣ ሁሉም ሰው ሌዝቢያን፣ ሁሉም ሰው gay እያለን የምንሄድ ከሆነ ቀስ በቀስ እመነኝ ትርጉሙን እያጣ ይሄዳል፣ ክብደቱን እያጣ ይሄዳል ነገሩ።
ሰዎች አእምሮ ውስጥ ይቀላል።
እና የሰው አእምሮ ውስጥም ይቀላል። ምክንያቱም ብዙ ሰው እኔን ሌዝቢያን እያለኝ ብዙ ሰው ከተከተለኝ፣ አሁንም ቪዲዮ ስሰራ እየታየ ከሆነ ሰው ሳያስብ ፈልጎ አይደለም፣ subconsciously Accept እያደረገ okay እያለ ነው የሚመጣው።
ያደርግሻል። Accept ያደርጋል። Exactly, you're right።
በጣም አቀላሉት።
Serious movie ላይ እንደዛ አይደለም የምንሆነው?
Exactly.
የሆነ አሪፍ character ያለው ሰውዬ እንደዚህ አይነት ነገር ጋር የተገናኘ ያደርጉታል። ለፊልሙ ስትይ ሰውየውን accept እያደረግሽ ትሄጃለሽ፣ so that you don't care መጨረሻ ላይ።
በቃ የሆነ ሰዓት ላይ normal normal እየሆነ እየሄደ ነው። እና ባገኘነው ሰዓት ይሄን word ዝም ብለን አንጠቀም።
What do you suggest ግን እንደዚህ አይነት ነገሮችንም ደግሞ በዛው ልክ ለሚያስተምሩ ሰዎች ወይም ደግሞ ይሄ የሴት እኩልነትን ደግሞ wrongly interpret የሚያደርጉትን ሰዎች like የሴቶች ሚና ምንድን ነው? ምክንያቱም of course እኔ የእህቶቼ ልጆች አሉ ሴት፣ እኔ የለኝም ልጅ፣ ግን wrongly ከወንድ ጋር ያላትን interaction ወይም ከወንዶች ጋር የሚኖራትን ግንኙነት በመጥፎ እንድትተረጉመው የሚያደርግ message አለ social media ላይ አይደል? የለም ማለት አንችልም። Of course maybe feminist ሊሆኑ ይችላሉ፣ maybe የሴቶች ጥቃት የሚያሳስባቸው ሰዎች ሊሆኑ ይችላሉ። ግን የሚያወሩበት መንገድ አንቺ እንዳልሽው የ10 ዓመት ልጅን ሌዝቢያን የሚለው word፣ ይቅርታ እንደው መጥራትም አልፈልግም እውነት ለመናገር፣ ግን ይሄንን ቃል ስትሰማ ምንድን ነው ብላ መጠየቋ እንደማይቀረው ልክ ወንድ ልጅ ገዳይ ነው፣ ወንድ ልጅ ደፋሪ ነው፣ ወንድ ልጅ እንደዚህ ነው ስትይ ደግሞ አእምሮ ውስጥ የሚቀረጽ ነገር አለ። So ለእነሱስ like what do you say?
ሁሉም sect ላይ፣ ሁሉም ቦታ ላይ ችግር አለ። አሁን እንዳልከው ችግር እንዳለው ሁላ politics ኡ ላይም ችግር አለ፣ ወንዶችም ላይ ችግር አለ፣ ወጥቶ ማየውን ነገር የሚናገሩት ችግር አለ። ያ ላይ hyper focus አድርገን ያን ከምንቀርፍ አንድ ላይ ሁሉንም የ society ያችን ውስጥ ያለውን ችግር አንድ ላይ መቅረፍ እንችላለን። አሁን እየሆነ ያለው ምንድን ነው? ሁሉም hyper focus እያደረገ ነው እዚህ ላይ ችግር አለ ማለት ነው። ሙሉ eradicate ማድረግ ፈልጎ ነው ማለት ነው። ምክንያቱም society ያችን ውስጥ ብዙ ችግር እያለ፣ እንደዚሁ አይነት ተመሳሳይ ችግር እያለ nitpick አናድርግ ነው እንጂ አሁንም አልስማማም፣ ልክ አይደለም።
So generally ወንድና ሴት cooperate ሲያደርግ ነው የሚያምረው። አፈጣጠራችንም እንደዛ ነው አይደል? So even if የሴቶች መብትም ይሁን የወንዶች መበደል ይሁን መጎዳትም ይሁን ገንዘብ መበላትም ይሁን ምንም የሆነ ሴቷ ለወንዱ care ስታረግ አይደል? Even አሁን ወንድ ተበላ እሰይ አለ አይደል? Comment ላይ አንዳንዴ ያለ ወንዶች በሴት ሲጎዱ በፍቅር ምናምን እሰይ አባታችሁ ምናምን እያለቀሰ ምናምን አሉ። አንዳንድ ወንዶች emotional ሆነው ቪዲዮ ቢሰሩ ወይ በሴት ተሸውደው ወይ አፍቅረው ተጎድተው ምናምን እሰይ ምናምን የታባ ድሮም ወንዶች ምናምን፣ ሴቷ ደግሞ ተጎድተው ስትል ወንዱ ሄዶ እሰይ የታባሽ። Of course ይሄ beef ኡ አለ እኮ ወጣት ላይ ያለ ነው፣ understand አደርጋለሁ። ግን as a human race እንደ ሰው ልጅ እንትን ካሰብነው ደግሞ የወንድና የሴት cooperation እንጂ እንደዚህ መሆናችንን ያጠፋፋናል ብዬ ነው ማምነው፣ አይደለ?
አንድ ላይ ነው የተፈጠርነው፣ አንድ ላይ እንድንኖር።
Yeah. በጣም አደገኛም ነው እንጂ ወንድ ከወንድ ቢጋጭ ይሻላል። ወንድና ሴት መጋጨት በጣም አደገኛ ነው። Society ን ነው።
ግን ዝም ብዬ ሳስበው፣ እኔ ከራሴ ህይወት አንጻር ሳስበው እንደዚህ social media ላይ ነው እንጂ ህይወት ላይ እንደዚህ አይመስለኝም።
እስማማለሁ።
Keyboard warrior ኦች ናቸው በቃ social media ላይ።
What I feel ምንድን ታውቂያለሽ? Even those ወንዶች እንደዚህ ምናምን የሚሉ ፌሚኒስቶች የሚሆኑ፣ እቺ ምን አባቷ የሚል ወንድ DM ላይ I think they're working hard.
እኮ በጣም እኮ Social media ላይ ብቻ ነው ብዬ ነው የማስበው።
አይደለ? Make sense, true እንጂ like አሁን actually life ኣቸው ላይ እንደዛ አይመስሉኝም።
አይደለም እንዴ? ምን ሆነህ ነው? የኢትዮጵያ population እንደዚህ እየጨመረ ያለው።
ወንድና ሴት ተቃርኖ አይደለም ነው።
ተቃርኖ አይደለም።
ያው breed ኡ ጥሩ አይደለም ነው። ካደገ okay፣ የሆነ ነገር ሲመጣ መነሻው ላይ ማዳን ካልቻልሽ ከሰፋና ካለ ጉልበት ካበጀ በኋላ ምንም ልታመጪ ስለማትችይ ይመስለኛል የሰዎች። Usually ግን social media ላይ ትቀልጃለሽ ስለ ወንዶች እና በጣም አስቆኛል። አንድ ቲክቶክ ቪዲዮዎች ላይ ወንዶች እንደ ጨው ናቸው፣ አዳሜ ስማ ካለነሱ ህይወት አይጣፍጥም አልሽ፣ ልክ እንደ ጨው ሲመጡ ደግሞ ግፊት ናቸው አልሽ። ማን ነው እንደዚህ ያስባል?
እኔ ከዚህ በፊትም ተናግሬያለሁ። By the way, social media ላይ የምናገረው ነገር ህይወቴ አይደለም። በቃ I find it funny even እንደዛ እንኳን ብል አሁን yeah ከወንድ ጋር እንኳን ሴትና ወንድ አብረው ኖሮ አይደለም፣ ምንድን ነው የሚባለው? ድሮ ጌሞ ነው የምንለው በኦሮምኛ። ድንጋይ እንትን የሚጣልበት ድንጋይ ራሱ አጠገብ ላጠገብ እስካለ ድረስ ይጋጫል። ግን እሱም light hearted ነው። ቪዲዮን አይተህ ከሆነ harm mean አድርጎ አይደለም፣ ይታወቃል።
Funny ከ energy ሽ ከቀልድ እንደሆነ ያስታውቃል።
ኧረ እንደዛ ቪዲዮ ስርም አለ አሁን ሌዝቢያን የሚል። የምር።
አይ አሁን I see it like sarcastic የሆነ ቀልድ ነገር፣ even እንደውም ለሆነ ሰው መልእክትም መሰለኝ። እኔ እንደዛ ነው የሆነ ወይ ከ boyfriend ዷ ጋር ተቀያይማ ለእነሱ መኖር አልቻልም፣ ሲመጡ ደግሞ
መቀያየም ሳይሆን የሆነ የምትጋጨው ነገር አለ አይደል? I find funny አዎ እንጂ እንደዛ አይደለም።
ሰው መልእክት ነው እንደገመትኩት።
No, እሺ።
የሆነ ሰው አለ አይደለ ለማብሸቅ ነገር ነው አለ አይደለ?
አይ አይደለም። ምክንያቱም አሁን ባለፈው ቪዲዮ post አድርጌ ነበር። ምን የሚል ቪዲዮ ነው post ያደረግኩት? ወንድ ልጅ የማይወድሽ ከሆነ ሩጪ፣ መቼ የማይወድሽም የሚለው ማለት ነው። ጥርቅ አድርጎ ነው የሰደበኝ አሁን።
የሚወድሽም ከሆነ ሩጪ፣ ማይወድሽም ከሆነ ሩጪ፣ በቃ በአጠቃላይ ሩጪ። እሱስ?
አሁን እሱ ምንም ከህይወቴ ጋር የሚያገናኘው ነገር የለም። I don't know። አሁን እሱን post ሳደርግ አንቺ ደንባራ ብሎ ነው የላከልኝ።
Boyfriend?
አዎ፣ ምንም የሚያገናኘ ነገር የለም።
Boyfriend ፍቅረኛ አላት፣ አሁን አውቃችኋል።
So like, I don't mean any harm. It's a joke. If you don't find it funny, scroll. ግን እሪ ማለት አያስፈልግም። ምክንያቱም caption ላይ ቀልድ ነው ብያለሁ። ካላሳቀህ scroll ማድረግ ነው፣ ከባድ ነገር አይደለም። So yeah.
So ከጠቀስሽው አይቀር አንድ ሁለት ነገር ንገሪኝ። ቻናሉም relationship በደንብ ስለሚወራበት detail ነገር አልጠይቅም። Personally ስለ relationship እኔ ብዙም detail ነገር ሰውየው ካልፈለገ ብዙም interested አይደለሁም። Generally ግን like ምን አይነት ሴት ነች ሀወኒ dating ላይ? ምን ያህል ጊዜ ሆናችሁ? At least tell us something.
ምንም አሁን ነገርኩ፣ ስለ relationship ላወራ እችላለሁ፣ ግን ስለ ራሴ relationship አውርቼም አላቅም፣ አልፈልግምም፣ እንዲታይም አልፈልግም። በቃ ያልታየን ነገር ሰው አይበጠብጥም። No face, no case.
እስማማለሁ። በደንብ ነው እስማማ። ግን ያው you're dating ነው፣ you're not single.
ያው ከብዙ ሴት እለያለሁ ብዬ አላስብም እውነት ለመናገር፣ ግን I'm compassionate and kind and very respectful ብዬ አስባለሁ።
Nice. What do you tell ለሴቶች? አሁን ለሴቶች በደንብ ቪዲዮ እንትን እምላለሁ ስላልሽኝ አሁን ከዚህ ጋር ተያያዘ ስሙን እንተወና የሴቶች መጎዳት ምናምን ያሳስበኛል ከሚሉት ውስጥ ነኝ ስላልሽ፣ of course እኛም ያሳስበናል። By the way እኔ እንደውም ለሴቶች የሚያዳላ አይነት ሰው ተደርጌ ነው የምታየው social media ላይ። እንደውም ስለ ሴት ነው የሚያወራው ተብሎ የሚታሰብ አይነት ሰው ነኝ። እንደውም እኔ ቲክቶክ ላይ ስለሚቆረጥ እንጂ እኔ ዩቲዩብ ቪዲዮን የሚያይ ሰው እኔ እኩል ነኝ። ለሁለቱንም ምንም ችግር የለብኝም ለማውራት። ግን ያ በአንቺ እንደ ሴት እንደ dating እንደምታደረጊም ሴቶች ምን ቢያዩ ጥሩ ነው relationship ውስጥ ሲገቡ ወንድ ላይ ምን ላይ focus ቢያደርጉ ጥሩ?
Kindness.
ደግነቱ።
ደግነት፣ ጥሩ ሰውነት ማለት ነው። በቃ ለሌላ ሰው ጥሩ የሚሆን፣ ህይወቱ ላይ ጥሩ የሚሆን ሰው ለእሷም ጥሩ ነው የሚሆነው። እና ወንድ ጥሩ ሲሆን ማለት ነው ሴት ልጅ በጣም ጥሩ ትሆናለች። የማውቀውን ነገር ነው የምነግርህ። I don't know፣ ወንድ kind ከሆነ፣ compassionate ከሆነ ሌላው ትርፍ ነው ብዬ ነው የማስበው። በቃ intelligent ከሆነ፣ intelligence ማልደራደርበት ነገር ነው። ምክንያቱም በተመሳሳይ ቀልድ መሳቅ አለብን፣ ተቀምጠን ብዙ ሰዓት ማውራት አለብን።
ፊልም ሊገባችሁ ይገባል አንድ ላይ።
አዎ፣ so intelligence፣ kindness፣ empathy ያለው ወንድ I think አዎ፣ ሚራራ ማለት ነው።
ሚራራ።
ብዙ ወንድ lack empathy። በጣም ዲሲፕሊን ያለው ወንድ ደስ ይለኛል። እኔ አሁን ስራው ላይ ምንም ይስራ ምንም ያደርግ ስራው ላይ ጠንካራ የሆነ ሰው፣ አዎ፣ ambition ያለው፣ መቀየር የሚፈልግ፣ because እኔ traditional gender role ን እየገፋው አይደለውም፣ እንደዛም አይደለውም። እኔ traditional ነኝ ልል አልችልም፣ ግን እኔ በራሴ ብዙ መምራት የምወድ አይነት ሰው አይደለውም። So ማምነው ሰው ማለት ነው over the cliff ይዞን ገሀነም አይገባም ብዬ የማስበው፣ የምደገፍበት ሰው፣ wise ሰው ሊሆን ይገባል።
So አንዴ trust ካረግሹ በኋላ ውሳኔዎቹን constantly check የማታረጊው አይነት ሰው ማለት ነው።
Exactly፣ በቃ እና intention ኑ ጥሩ የሆነ ሰው፣ ምክንያቱም ሰው ይሳሳታል፣ ሰው ይሳሳታል። ምንም ይሁን ምንም ያህል wise ይሁን ሰው ይሳሳታል፣ ይሳሳታል ብዬ አስባለሁ። ግን intention ኑ የዛ ሰው ሀሳቡ ጥሩ ነው፣ ተሳስቶም ቢሆን ሀሳቡ ጥሩ ነው ብለህ የምታምነው ሰው ሊሆን ይገባል። ሲሳሳት shake የማያደርግ አይነት relationship እንዲሆን ማለት ነው። So yeah.
So you see፣ ይህንን ወንዶች ሴት ስለሆንሽ ለወንዶችም እግረ መንገድሽን ምን እኔ ተቸገረን እኮ ሴት ላይ ምን እኔ ማለት አሁን genuine ሴት እንደዚህ አይነት ጥያቄ እጠይቃለሁ usually፣ ምክንያቱም common ኑን መያዝ ስለምፈልግ፣ ተረድተሽኛል። የተለያዩ ሴቶች የሚሉት ሀሳብ አላል፣ እንደ ግል ምልከታቸው የሚያዩትን ተውና የሚያስማማው point የጋራ intersection ነው ማለት ነው ለእኔ።
እኔ ብዙ ሁሉም ሰው የተለያየ ነገር ነው የሚፈልገው። ግን አሁን ከኔ relationship I think ምንድን ነው የምለው፣ እንዳከብርሽ ታደርጊኛለሽ ስለሚለኝ ማክበር የምትችሉትን አይነት ሰው ጋር ሁኑ። በቃ አስተሳሰቡን፣ the way they move፣ ideology ያቸው ሊሆን ይችላል፣ anything ማክበር የምትችሉት አይነት ሰው ጋር ሁኑ እንጂ ሰው እንደየግሉ ነው። የሁሉም ሰው ምርጫ ይለያያል።
ማክበር የምትችሉት ውስጥ እኮ በጣም ብዙ ነገር አለ። ምክንያቱም ሴት ልጅ like ጥሩ ከሆነችና ማለት በስነ ስርዓቱ በትክክለኛ መንገድ ከመጣች የምታከብረው አይነት ሴት ሊሆን የምታከብረው አይነት ወንድ ሊሆን የሚችለው ዲሲፕሊን የሆነ አንድ አይደል፣ ስራ የሚወድ፣ ቤተሰቡን የሚወድ እያለን መግለጽ እንችላለን ማለት ነው አይደል?
ይለያያል። አሁን ብዙ እንዲህ አይነት ወንዶች ገጥመውኛል። አሁን ሴት ልጅ ባትሰራ፣ ብዙ ባታወራ የሚሉ አሉ። አሁን ልክ ነው ብዬ አይደለም፣ ግን እንደዛም አይነት ሴቶች ደግሞ አሉ። So ሁሉም እንደ ግሉ ነው የምልህ ይሄን ነው። አሁን እኔ ከራሴ ከሆነ የምትሰራ ሴት፣ ambition ያላት፣ እሷም self respect ያላት ለራሷ ማለት ነው፣ empathy ያላት፣ በጣም compassion፣ በጣም ግዴታ kindness ማልደራደርበት ነገር ማለት ነው።
ሴት ልጅ ላይ Necessary ነው በደንብ።
Yeah፣ በጣም ሴትም ላይ ወንድም ላይ necessary ነው።
True፣ ግን like
ከሴት በላይ ወንድ ላይ ነው አስፈላጊ እንደውም compassion፣ kindness።
ደግነት።
ምክንያቱም ወንድ ከሴት በላይ አቅም አለው፣ physically harm ማድረስ ይችላል። So he has to be kind.
ግን ደግሞ ሴት የላከውም ይባላል። ሴት ጥሩ intention ከሌላት ውስጧ she can literally take him to the darkest place አይደል?
That's true.
Personally I choose kind woman፣ ምክንያቱም at least እኔ aggressiveness ኤ ወይም ደግሞ as a man የሆነ aggressive nature አለናል። ያ nature ኣችንን calm down ልታደረገው የምትችል፣ ምክንያቱም አሁን ወንድ ልጅ ላይ ይሄ aggressiveness ቀጭን መስመር ላይ ነው ያለው። በጣም necessary ም ነው። Aggressive ያልሆነ ወንድ
ሁለቱንም መሆን ይችላል። Aggressive መሆን ያለበት
manage ማድረግ መለማመድ አለበት aggressiveness ኡ እንጂ ለወንድ ልጅ must ነው።
Kind ነው መሆን ያለበት። Aggressive መሆን ያለበት ሰዓት ይሁን እኮ ችግር የለውም።
Control ማድረግ።
Yeah, በቃ kind ነው፣ kind መሆን አለበት። Kind የሆነ ሰው የት ጋር aggressive መሆን ያለብኝ፣ የት ጋር protective መሆን አለብኝ የሚለውን ያውቃል። So yeah.
As ጆርደን ፒተርሰን እንደሚያስቀምጠው monster in garden ማለት ነው ይላል። I think ብቻ ላይ killer የሆነ ሰው፣ warrior, sorry, monster ሳይሆን warrior in garden than gardener in war አይነት ነገር ማለት ነው። የ aggressiveness ኡን አትጡት ለማለት ነው፣ ግን በጣም control አድርጉት እንጂ ወንድ ልጅ extreme soft ሲሆንም I don't think it's necessary፣ ምክንያቱም life ብዙ ይፈልጋላ ከሱ አይደል?
Soft መሆን የለበት። No, እኮ ለዛ እኮ ነው የምልህ፣ እኔ ላይ በፍጹም aggressive ሊሆን አይችልም። አይችልም ብቻ ሳይሆን እየተቆጣጠረው መሆን የለበትም። በቃ በተፈጥሮ ሊመጣበት አይገባም። እኔ ጋ ሆኖ aggression።
ሁለት ህይወት ይኖራል ታዲያ ሰው እኮ አንድ ህይወት ነው ያለው።
No, አይደለም፣ እውነት አይደለም። እኔን ከኔ ጋር ሆኖ aggression ሊመጣበት አይገባም። Even when he's upset፣ ተናዶ እንኳን ሲሆን ራሱን እኔን ከመምታት እየተቆጣጠረ መሆን የለበትም። ሊመጣ አይገባም።
መምታት ምናምን actually እኮ የምናወጣበት መንገድ እሱ ያየ ነው።
መምታት ብቻ አይደለም። Verbal abuse አለ። አንዳንዴ የምትወስዳቸው decision አላወራትም፣ በቃ አላናግራትም ልትል ትችላለህ። Storm አድርገህ ከቤት ልትወጣ ትችላለህ። ሰው በንዴት ጊዜ የሚያደርገው አይታወቅም።
ሁሉንም ማድረግ አይችልም።
Yeah, adult ነን።
አለበት፣ energy መውጣት አለበት።
እኮ በመነጋገር ይወጣል energy። ማትነጋገር ከሆነ ደግሞ no, ከወንድም ጋር እንደዛ።
Not necessary.
እንደውም እኔ ከኔ relationship አንጻር ስናገር እኔ ነኝ እንትን የምለው፣ እኔ ነኝ ስናደድ በቃ ውሳኔ ለመወሰን የምቸኩለው፣ overreact ማደርገው። እሱ ማድረግ አያደርግም። በቃ እንደዛም ነው መሆን ያለበት።
Control ነው።
No, አይደለም፣ በንግግር እዛው አይደለም። Control it ለማለት ይከብደኛል ምልህ ለዚህ ነው።
Control ማለት አሁን ማፈን
በዛው ሰዓት ማውራት ይፈልጋል። አሁን በዛው ሰዓት he's በጣም calm and collected። በዛው ሰዓት ተነጋግረን መፍታት እንዳለብን ነው የሚያስበው። በዛ ሰዓት ማውራት ይፈልጋል። እኔ ነኝ ስናደድ ማውራት ማልችለው፣ ምጮኸው። አይጮህም በቃ በዛ ሰዓት። እና ብዙ ጊዜ እሱ composure ኡን keep ስለሚያደርግ ተነጋግረን እንፈታዋለን።
Nice. So like maybe ይሄ የአንቺ የ relationship experience ሊሆን ይችላል።
እኮ ለዛ ነው ያልኩት፣ ከኔ experience ያልኩት ለዛ ነው።
It's amazing, you're lucky ማለት ነው እንደዛ ከሆነ።
I am.
So any ሀሳብ አለሽ? Like ምንድነው plan ሽ in the future? Like where do you wanna see yourself የሚቀጥሉት 5 ዓመታት or ምናምን dream?
ጥሩ ቦታ፣ ከአሁን ካለሁበት የተሻለ ቦታ።
አለ specific ነገር ምንጠብቅበት በጉጉት?
እንዴ፣ ቢኖርም እነግራቸዋለሁ እንዴ።
የአንዳንድ ሰው "I wanna do this" ምናምን social media ላይ፣ you don't wanna secret?
No.
Yeah, ሀወኒ, thank you። መናገር የምፈልገው ነገር በነገራችን ላይ እንዳልኩሽ ቅድምም የሆነ I feel something ቪዲዮችን ሳይ like besides ብዙ ነገር፣ ምክንያቱም ቅድም ብለሻል፣ ሰዎች social media ላይ የሆነን ሰው ሲያዩ they think ያልተማረ፣ ምንም ስራ የሌለው፣ ስራ አጥቶ social media ላይ እንደመጣ ምናምን ያስባሉ። እኔም ጋር ስለሚገጥመኝ ነው። አንዳንዴ ምንም በቃ እንደማታቂ ነው ይመስላቸው፣ አለምን ያላየሽ በምንም መልኩ አለ ከሰፈርሽ ያልወጣሽ ምናምን አድርገው ያስባሉ። እና ግን ለእነሱም እያልኳቸው ነበር፣ የሆነ like ስጋብዝሽም የሆነ አለ besides ከምትቀልደው ምናምን ውጪ እኔ እንደዚህ social media አላቅም። የምሬን ነው የምልሽ፣ ያወራሻቸውን አንዱንም አላቃቸውም ከዚህ በፊት፣ ወይም እንደዚህ አንብቤ አይቼ ምናምን እንደዚህ ብላለች እዛ ፖድካስት ላይ ምናምን አልልም። Purely ለመስማት ነው። So business ጀምረሻል፣ ተምረሻል ውጪ፣ software engineer ነሽ፣ software engineering ነው የምትሰሪው። Social media ላይ ስትመጪ ደግሞ you're enjoying the platform። So ተረዱ ለማለት ነው። የምሬ ነው። አንዳንዴ ከካሜራ ጀርባ ብዙ personality አለ ደስ የሚል። እኔ የሰማሁት እንግዲህ በማቀው ልክ እዚህ ጋር በሰማሁት ልክ በጣም አሪፍ ነው። ብዙ ሴቶች እንደውም inspire የሚያደርግ ነገር ነው። ይሄንን part ም ትንሽ share ብታደርጊ ጥሩ ነው። ምክንያቱም ሴት ልጅ inspire actually በስራሽም አድርጊያቸው። ምክንያቱም like የራስሽን ቢዝነስ ኖሮሽ አዲስ አበባ ላይ ከ3 ዓመት በፊት መጥተሽ ጥሩ income ኖሮሽ ለራስሽ፣ እንግዲህ ስለማላቃቸው ነገሮች አላወራም፣ ግን ጥሩ ኑሮ የምትኖር ይመስለኛል። So እንደዚህ አይነት ነገርን build ማድረግ it's not easy አይደለ? Takes እንትን ብዙ ነገር። So ያንንም ነገር share አድርጋቸው ላለው አክብረሽን ስለመጣሽ thank you።
Thank you በጣም።